ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁልኝ? ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ዛሬም የጊዜውን ቃል የምንሰማበትን ጊዜ ሳምንታዊ ፕሮግራም እግዚአብሔር አዘጋጅቶልናል። እንግዲህ ልባችንን በከፈትነው መጠን እግዚአብሔር ለኛ የሚለቀው ነገር አለ። ከቃሉ የተነሳ ደግሞ በሕይወታችን ውስጥ ፈውስ ያልፋል፣ መጽናናት ይሆንልናል፣ መነሳት ይሆንልናል፣ ደስታ ይሆንልናል። Because የእግዚአብሔር ቃል ምግብ ነውና ክብር ለእግዚአብሔር ይሁን። ካለንበት ቦታ ላይ ያነሳናል፣ ኃይል ይሆነናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የዛሬውን ክፍል የምንካፈለው የማርቆስ ወንጌል ምዕራፍ 9 ላይ ያለውን ክፍል እንመለከታለን። ብዙ ነገሮቹ ይቅርታ፣ ብዙ ነገሩ በዚህ ቦታ ስንመለከት ጥያቄና መልስ ያለበት ቦታና ክርክር የበዛበት ቦታ ላይ ነው። ግን በዚህ ውስጥ ግን ጌታ ኢየሱስ መልስ ሲሆን እንመለከታለን። ክብር ለኢየሱስ ይሁን። ለጥያቄዎቻቸው ሁሉ መልስ ለጥያቄ ለፈጠረባቸው ነገር ሁሉ ኢየሱስ መልስ ሲሆን እንመለከታለን። ጌታ ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ግን እጁን ይዞ አስነሳው አቆመውም ይላል። አሜን ቅዱሳን። ኢየሱስም እጁን ይዞ አስነሳው አቆመው። ጌታ ይባረክ። ጌታ ኢየሱስ ያቆማል፣ ደግሞም ያነሳል፣ እጁንም ደግሞ ይዘረጋል። ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔር በሕይወታችን የሚሰራቸው ነገሮች አሉ። በመንገዳችን ላይ የሚከናወን ነገር አለ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ከወደቅንበት ላይ ደግሞ የሚያነሳን ደግሞ የእግዚአብሔር እጅ አለ። የእግዚአብሔርን ታምራቶች ደግሞ በአይኖቻችን እንመለከታለን። ክብር ለኢየሱስ ይሁን። ዛሬ ይህንን ነው የምንመለከተው። ጊዜውን ለመንፈስ ቅዱስ አሳልፈን እንስጥ፣ አብረን እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ይህንን ጊዜ የሰጠህን አንተ ነህ። ከፍ ከፍ በልልን ጌታ፣ ስምህ ይባረክ። ከኛ የሆነ አንዳች ነገር የለም፣ ሁሉ በአንተ ሆኖልናል። አሁንም በቅዱስ ቃልህ እንድትናገረን ደግሞም እንድትመክረን እንድታጽናናን በፊትህ አለን። ይህ መልካሚቱ እጅ በእኛ ላይ ትሁን። ጌታ ሆይ ቃልን እንድንሰማ እንድናስተውል ጆሮአችንን ክፈት፣ ልባችንን ክፈት። እንዲሁም ጌታ እግዚአብሔር ሆይ እኔም ካለመከልከል እግዚአብሔር ሆይ በውስጤ ያስቀመጥከውን ነገር እንድናገር አንደበቶቼን ክፈት። ሃሌሉያ። የቃል መገለጦች ይምጣ። ጌታ ሆይ ቃል ሲነገር ለሌሎች ሰዎችም የቃል መገለጥ እንዲሆን በኢየሱስ ስም እለምናለሁ። መረዳት እንዲሆን በኢየሱስ ስም እለምናለሁ። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ስም የተመታ ይሁን። የተዘራውን የሚነጥቅ ነገር ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። ከፍ ከፍ በል። አሁንም ተመስገንልን በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ይህንን ዝማሬ እንሰማና ወደ እግዚአብሔር ቃል እንሄዳለን። ኢየሱስ ግን እጁን ይዞ አስነሳው፣ ቆመም። ሃሌሉያ።
ሆይ እግዚአብሔር አምላክ ነውና ስገድለት፣ መሐሪው ጌታ ምስጋና ይብዛለት በሕይወቴ ሙሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣
ቅኔ
ቅኔ ልቀኝለት።
አሜን።
ሃሌሉያ። የጫንቃዬን ሸክም ጌታዬ ደርሶ ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረልኝ። ምሕረቱ ድንቅ ምስጋና ይብዛለት በሕይወቴም ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ፣ ቅኔ ልቀኝለት። ሃሌሉያ። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ርኅራኄ አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ጻድቅ እርሱን ታምኖ አልወደቀም። እንደ መሸ አልቀረም ዛሬ ብርሃን በርቶ ታሪኬን ለውጦታል። እንደ መሸ አልቀረም ዛሬም ብርሃን በርቶ ታሪኬን ለውጦታል። በበረሃ ብርሃንን አየሁ ታሪኬ ተለውጦ አዲስ ሆኛለሁ። በበረሃ ብርሃንን አየሁ ታሪኬ ተለውጦ አዲስ ሆኛለሁ። እንደ መሸ አልቀረም ዛሬም ብርሃን በርቶ ታሪኬ ለውጦ። እንደ መሸ አልቀረም ዛሬም ብርሃን በርቶ ታሪኬ። ጨለማው ተገፎ ብሩህ ቀን ወጣልኝ። አምላኬ ሐዘኔን ግፍፍ አረገልኝ፣ ግፍፍ አረገልኝ። ጨለማው ተገፎ የድል ቀን ወጣልኝ። አምላኬ ሐዘኔን ግፍፍ አረገልኝ፣ ግፍፍ አረገልኝ። ሌላ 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 ነገር የለኝም በውስጤ፣ ሌት ማለዳ ሁሌ ለኔ ብርቅ ነው ኢየሱሴ። ሌላ ሌላ ነገር የለኝም በልቤ፣ ሌት ማለዳ ሁሌ ለኔ ብርቅ ነው ኢየሱሴ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ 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 ነገር ሌላ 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 ነገር የለኝም በውስጤ፣ ሌት ማለዳ ሁሌ ለኔ ብርቅ ነው ኢየሱሴ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምሕረት በእኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ንገስ ጌታ፣ ክበር ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣
ጌታ።
ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታሰጋለህ፣ ምሕረት በኔ ጸንታ አቆመች። ክበር ጌታ፣
ጌታ፣
ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣
ጌታ፣
ክበር ክበር ጌታ፣ ክበር ጌታ፣ ንገስ ንገስ ንገስ
ንገስ ጌታ፣
ንገስ ጌታ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ስለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ይለኔ፣ በቂ ነው ይለኔ። ሌላ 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 ነገር የለኝም በልቤ፣ ሌት ማለዳ ሁሌ ለኔ በቂ ነው ኢየሱሴ።
ሃሌሉያ።
ሌላ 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 ነገር የለኝም በውስጤ፣
ሃሌሉያ። በውስጤ።
ሌት ማለዳ።
ሃሌሉያ! ክብር ለኢየሱስ ይሁን። እንደ አምላካችን ያለ ማንም የለም። አሜን። ቅዱሳን፣ ዛሬን የሰጠን እግዚአብሔር የተባረከ ይሁን። እሱ ድንቅ ነው። ክብር ለኢየሱስ ይሁን። በስራው ደግሞ እሱ አይሳሳትም። በዘመናት ሁሉ ሲሰራ የነበረ፣ ድንቅን ሲያደርግ የነበረ አምላካችን ዛሬም አለ ከኛ ጋር። ጌታ ይባረክ። እግዚአብሔር ይመስገን። አሜን ነው። እሱ ያለና የሚኖር ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ድንቅን ያደርጋል። ኢየሱስ ጌታ ነው። ዛሬ እግዚአብሔር ለየት ያለ ነገር አለው በመካከላችን፣ ሊለን ያለው ነገር አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እርሱ ድንቅ ነው። ክፍሉን ቅድም እንደነገርኳችሁ የማርቆስ ወንጌል ምዕራፍ 9 ያለውን ከ2 ላይ አነብላችኋለሁ። ከ6 ቀንም በኋላ ኢየሱስና ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዚህ ሊያጥበው እስከማይቻለው በጣም ነጭ ሆነ። ሃሌሉያ! ኤልያስና ሙሴም ታዩአቸው፣ ከኢየሱስ ጋርም ይነጋገሩ ነበረ። ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ 3 ዳሶች እንስራ አለው። እጅግም ስለፈሩ የሚለውን አያውቅም ነበር። በተለይ እጅግም ስለፈሩ የሚለውን ነገር አያውቅም ነበር። የሚናገረውን ነገር አያውቅም ነበር። ደመናም ወጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ሃሌሉያ! ድንገትም ዞረው ሲመለከቱ ከእርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩ። ከእርሱ በቀር ማንንም አላዩም ከኢየሱስ። ከተራራውም ሲወርዱ የሰው ልጅ ከሙታን እስከሚነሳ ድረስ ያዩትን ለማንም እንዳትናገሩ ብሎ አዘዛቸው። ቃሉንም ይዘው ከሙታን መነሳት ምንድነው እያሉ እርስ በርሳቸው ይጠያየቁ ነበር ይላል። በተለይ እዚህ ክፍል ላይ ካለማወቅ የተነሳ ብዙ ክርክሮችን እናያለን። ግን ጌታ ኢየሱስ በዛ ውስጥ እየገባ ለደቀ መዛሙርት መልስን ይሰጣቸዋል። ክብር ለኢየሱስ ይሁን። እንደዚህ አይነት ነገር ሆኖ አይተው አያውቁም። አይተው አያውቁም ወገኖች። የያዕቆብ ወንድም ዮሐንስና ማናቸው ጴጥሮስ ኢየሱስ ነጭ ሆኖ አይተው አያውቁም። ያንጸባርቅ ነበር። አጣቢ እንኳን እንደዚህ አያጥበውም ነበር። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ነጭ ሆኖ ነበር ልብሱ፣ ያበራ ነበር። ሌላም ነበር ከኤልያስ እና ከሙሴ ጋራ ያወሩ ነበር፣ አዩአቸው ይላል፣ ይነጋገሩ ነበር። ስለዚህ በጣም ስለፈሩ የሚናገሩትን ነገር እንኳን አያውቁትም ነበር። የሚያወሩትን ነገር እንኳን አያውቁትም ነበር። አንድ ለኤልያስ፣ አንድ ለሙሴ፣ አንድ ለአንተ እዚህ ቦታ እንስራ ብለው ተናገሩ። የሚናገሩትን ነገር አያውቁም ነበር ይላል ወገኖች። በዚህን ጊዜ ነው ዳመና ጋረዳቸው። ከዛም በኋላ ኢየሱስን ብቻ አይተው ቀሩ። ሃሌሉያ! ክብር ለኢየሱስ። ኢየሱስን ብቻ አይተው ቀሩ። ይሄ ነገር የሙታን ትንሣኤ እስከሚሆን ድረስ ለማንም እንዳታወሩ አላቸው። በዚህ ጉዳይ ላይ ይነጋገሩ ነበር። ይህ ምንድን ነው ሙታን ትንሣኤ? ምንድን ነው የሙታን ትንሣኤ? ማን ነው የሚያወራው? ዮሐንስና ጴጥሮስ። ምንድን ነው የሙታን ትንሣኤ? ይሄ ነገር አልገባቸውም። ምንድን ነው ይሉ ነበር። ኤልያስ ይጠበቅ፣ ኤልያስማ መጥቶ ሄዷል፣ ዋጋ ከፍሎ ሄዷል አላቸው። እዛም ጉዳይ ያወሩ ነበር፣ ይነጋገሩ ነበር። ግን በጣም ከሚገርመው ነገር የእግዚአብሔርን ክብር የእግዚአብሔርን ደመና አይተዋል። እነዚህ ሰዎች የኢየሱስን ክብር አይተውታል። እርሱም እንዲቀርላቸው የፈለገው ኢየሱስ ብቻ በውስጣቸው እንዲቀር ነው የፈለገው። ከታች ስትመለከቱ ስለ ኤልያስ ተነግሮ ቢነገራቸው፣ ስለ ሙሴ ቢነገራቸው የማይጠግቡት ነገር ነው፣ የሚጠብቁት ነገር ነው። ገና ይመጣል ይላል፣ መጥቶ ሄዷል። ዛሬ የሚያስፈልጋቸው ኢየሱስ ክርስቶስ ነው። ክብር ለኢየሱስ። ኢየሱስ ፈውስ ነው። ኢየሱስ ብቻ ነው የቀረው። ሃሌሉያ። ይሄ ነገር ደግሞ ትንሣኤ ይሆናል። ከትንሣኤ በፊት እንዳትናገሩ ይሄ የሆነውን ነገር ይላቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ በጥያቄ ውስጥ ነበሩ። ይህ ሙታን ትንሣኤ ምንድን ነው እያሉ በጥያቄ ውስጥ እያሉ ነው እንግዲህ ወደ አንድ ስፍራ ይሄዳል። ወገኖቼ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወገኖቼ ኢየሱስ ለጥያቄ ሁሉ መልስ ነው። እሱ ብቻ ነው የቀረልን ዛሬ ወገኖች። ለኛ ቀሪያችን፣ ለኛ ሐሳቢያችን፣ ለኛ መልስ የሆነን ማነው? ኢየሱስ ክርስቶስ ብቻ ነው። ሃሌሉያ ሃሌሉያ። ከደመናው በኋላ የተመለከቱት ኢየሱስን ብቻ ነው። ኢየሱስ መልስ ነው ለጥያቄ ሁሉ። ኢየሱስ መልስ ነው። ክብር ለኢየሱስ ይሁን። ለጥያቄ ሁሉ ኢየሱስ መልስ ነው። ኢየሱስ ብቻ ነው የቀረ። ሃሌሉያ። ኢየሱስን ማየት ይሆንልን። ኤልያስን አላዩትም፣ ሙሴን አላዩትም። በደመና ተሸፈኑ፣ እነሱ ሄዱ። ኢየሱስን ብቻ ተመለከቱ። ሃሌሉያ። ዛሬ ምንድነው ከጎናችሁ ጋር ያለው? ምንድነው እያመለካችሁት ያለው? ምንድነው ጣዖታችሁ? ምንድነው እያሰባችሁ ያለው? ኢየሱስ ብቻ እንዲቀራችሁ እግዚአብሔር ይፈልጋል። ወገኔ ዛሬ በዓለም ዙሪያ ብዙ ሰዎች በብዙ ነገር ይከራከራሉ። ብዙ የሚያመልኳቸው ነገሮች አሉ። ኢየሱስ ብቻ ይቅረልን። ክብር ለኢየሱስ። ኢየሱስ ብቻ ቀረ ወገኖቼ። ከዛ በኋላ ያለው ክፍል ነው በጣም የሚገርም ነገር እንመለከታለን። ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ሕዝብ ሲከቧቸው፣ ጻፊዎችም ከእነርሱ ጋር ሲከራከሩ አየ። ወዲያውንም ሕዝቡን ባዩት ጊዜ ደነገጡ፣ ወደ እርሱም ሮጠው እጅ ነሱት ይላል። እጅ ነሱት። ደቀ መዛሙርትና ጸሐፊዎች ይከራከሩ ነበር። ወገኖች አንድ በሽተኛ ሰው ነበር፣ በአጋንንት የተያዘ፣ አረፋ የሚያስደፍቀው፣ በፀሐይ የሚነሳበት፣ በጨረቃ የሚወድቅ ምድሪቱን አካባቢውን የሚያውክ የሚጮህ ነበር። ጌታ ኢየሱስ ደግሞ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። ለመከሩ ሰራተኛ እንዲልክ ጸልዩ ካለ በኋላ ሁለት ሁለት አድርጎ ልካቸዋል። ስለዚህ ይህንን አገልግሎት እንዲያገለግሉ ጌታ ኢየሱስ ልኳቸዋል። ይህንን በሽተኛ ግን ይህንን በአጋንንት የታሰረውን ሰው ግን ነፃ ሊያወጡ አልቻሉም። ደቀ መዛሙርት ብዙ ሞከሩ ወገኖች፣ አልቻሉም። ከዚህ የተነሳ እንዴት እናንተ ያላችሁ እንዴት አይፈወስም? ይህ ሰው እንዴት ነፃ አይወጣም? ሌሎች ሲፈወሱ አይተናል፣ በእጆቻችሁ ሲድኑ አይተናል፣ አጋንንት ሲወጡ አይተናል፣ ጌታም ሲፈውስ አይተናል፣ እናንተም ስትፈውሱ አይተናል። ዛሬ ግን ይሄን ሰው እንዴት አልተፈወሰም? ስለዚህ እናንተ ጋር ችግር አለ ተብሎ ክርክር ነበር፣ የጦፈ ክርክር ወገን፣ ኃይለኛ ክርክር። ዛሬም ብዙ ክርክር አለ፣ ብዙ ችግር አለ፣ ብዙ ጭቅጭቅ አለ ወገኖች። ለምን አልተፈወሰም? ለምን አልዳንም? አባት በዛ ቦታ ቁጭ ብሏል። ስለ ልጁ በጣም በጣም አዝኗል። ይሄ ሰውዬ አምሮ ነው ልቡ ያዘነው። ለቀላል ቀላል ዘመን አይደለም ይህ ብላቴና ከልጅነቱ ከሕፃንነቱ ጀምሮ በአጋንንት እስራት የታሰረ ብላቴና ነው። ከልጅነቱ ጀምሮ አረፋ ያስደፍቀዋል፣ ይጮሃል፣ ይረብሻል። ፀሐይ ሲነሳ በፀሐይ ላይ ይወድቃል፣ ወንዝ ዳር ሄዶ ይወድቃል። በጥበቃ ነው ያለው። ለቤተሰቡም ጭንቅ ነው ወገኖች። እንዴት አልተፈወሰም ብለው ደቀ መዛሙርትን ጸሐፊዎች ያዟቸው። እንዴት አይድንም ይህ ሰው ብለው ያዟቸው። በዚህ አይነት ክርክር ውስጥ ነበሩ። ሃሌሉያ! ከክርክር የሚያወጣ ነፃ የሚያወጣ መልስ የሆነ ኢየሱስ አለ ወገን። ባለሽበት ቦታ ክርክር ካለ፣ ጭቅጭቅ ካለ መልስ የሆነ ኢየሱስ አለ። ኢየሱስ መጣ። በዚህ በሚጨቃጨቁበት ቦታ ላይ፣ ጩኸት በበዛበት ቦታ ላይ፣ አረፋ በበዛበት ቦታ ላይ፣ ይህ ልጅ በሚፈራገጥበት በሚጮህበት ስፍራ ላይ ኢየሱስ መጣ። ለምንድን ነው የምትከራከሩት አላቸው። ለምንድን ነው የምትከራከሩት አላቸው። ኢየሱስ ጌታ ነው። እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደ እኔ አምጡልኝ አላቸው። እስከ መቼ ከእናንተ ጋር እሆናለሁ? እስከ መቼ እታገላችኋለሁ? ወደ እኔ አምጡልኝ አለ። ይሄን ሰው ወደ እርሱም አመጡለት። እርሱም ባየው ጊዜ መንፈስ ወዲያውኑ አንፈራገጠው፣ ወደ ምድርም ወድቆ አረፋ ያስደፍቀው ነበረ። ተንፈራፈረ ይላል። አረፋ ያስደፍቀው ነበር፣ ይንፈራፈር ነበር። አባቱም ይህንን ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ብዙ ጊዜ ሊያጠፋው ወደ እሳት ወደ ውሃ ይጥለዋል። ቢቻል ግን እዘንለት፣ እርዳው አለ። ማንን ነው? ኢየሱስ። ቢቻል እባክህን እርዳው አለው። እንዴ ኢየሱስ እኮ ነው የመጣው ወገን። ኢየሱስ እሱ ጋር መጥቶ በጉባኤው መጥቶ በምድሪቱ መጥቶ ቢቻልህ ይላል እንዴ? ቢቻልህ አለ ኢየሱስ። ቢቻልህ ትላለህ እንዴ አለ። ቢቻልህ ትላለህ እንዴ? ለሚያምን ይቻላል አለ። ክብር ለኢየሱስ ይሁን። እንዲህ አይነት ከሕፃንነቱ ጀምሮ የሚያውክ ያለበትን አጋንንት አረፋ የሚያስደፍቀውን አጋንንት ቢቻልህ ትላለህ እንዴ? እነቅለዋለሁ። ክብር ለኢየሱስ ይሁን። አስወጣዋለሁ። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ እኮ ከሰለሞን የሚበልጥ እንቆቅልሽን የሚፈታ፣ ከአብርሃም የሚበልጥ፣ ከሙሴ የሚበልጥ፣ ከያዕቆብ የሚበልጥ፣ ከይስሐቅ የሚበልጥ ኢየሱስ ጌታ ነው። ከዮሴፍ የሚበልጥ ሃሌሉያ፣ ከኔና ከእናንተ የሚበልጥ፣ ከደቀ መዛሙርቱም የሚበልጥ ጌታ የሆነው ነው እኮ የመጣው። ብትችል ቢቻልህ እባክህ ካዘንክ እርዳን፣ እባክህ እርዳን፣ እባክህ። ከእሱ ጋር ክርክር ለማድረግ ነው የሚፈልገው ሰውዬ። ቢቻል ትላለህ እንዴ ሲለው ወዲያውኑ የብላቴናው አባት ጮኸ። ወዲያውኑ ጮኸ። አምናለሁ። ክብር ለኢየሱስ ይሁን። አምናለሁ። ሃሌሉያ። አምናለሁ። አለማመኔን እርዳኝ፣ ምሕረትን አድርግልኝ። እኔ ከአንተ ጋር አልከራከርም። አንድ ኢየሱስ መልስ ነው። ከጌታ ጋር እንዴት ትከራከራለህ? ኢየሱስ ለጥያቄ ሁሉ መልስ ነው። ኢየሱስ መጥቷል እዛ ምድር ላይ። ኢየሱስ መልስ ነው። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። ብዙ ጊዜ ቆይተዋል ሲከራከሩ፣ በዛ ቦታ ሲጨቃጨቁ፣ ለምን አልተፈወሰም፣ ለምን ያቺ ድና ይሄ ድኖ እየተባባሉ እዛ ቦታ ላይ ሲጨቃጨቁ ነበር። የታለ እምነታችሁ ብሎም ደግሞ ጠይቋቸው። እምነታችሁ የታለ? ለጻፊዎች ብለው የታለ እምነታችሁ? ሃሌሉያ። ክብር ጆቫ ጃራ። ኢየሱስ ይፈውሳል፣ ያድናል። እግዚአብሔር ያድናል። ያውቃሉ፣ ይሄንን እንደሚፈውስ ያውቃሉ። ለምን እምነታችሁ የት ሄደ ብሎ ይጠይቃቸዋል። ክብር ለኢየሱስ ይሁን። ዛሬም በዘመናችን እንደዚህ ነው ወገኖች፣ በዘመናችን እንዲህ ነው። ክርክሩ በጣም ጦፈዋል። ጭቅጭቁ በጣም ጦፈዋል። ኢየሱስ ግን ሲመጣ ለምን ይላል። እምነታችሁ የታል ይላል። ለምን ክርክር፣ የታል እምነታችሁ ብሎ ይጠይቃቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ኢየሱስም ሕዝቡን እንደገና ሲያፈራግጠው አይቶ የርኩሱን መንፈስ ገሰጸው። አንተ ዲዳ ደንቆሮ መንፈስ፣ እኔ አዝሃለሁ፣ ከእርሱ ውጣ፣ ከእንግዲህ ወዲህ አትግባበት አለው። ጮኸም፣ እጅግም አንፈራግጦት ወጣ። ብዙዎችም የሞተ መሰላቸው። ኢየሱስ ግን እጁን ይዞ አስነሳው። ሃሌሉያ አሜን። እጁን ይዞ አስነሳው። ሃሌሉያ። ኢየሱስ እጁን ይዞ አስነሳው። ተፈራግጦ አጋንንት ወጣ፣ ላይመለስ ወጣ። ኢየሱስ ለጥያቄ ሁሉ መልስ ነው ወገኖች፣ ለጥያቄሽ መልስ ነው ኢየሱስ። አፈራግጦት ወጣ ላይመለስ። ሃሌሉያ። ክብር ለኢየሱስ ይሁን። በዚህ ክፍል ላይ የምንመለከተው ነገር አንድ ነገር ነው ወገኖች። እየተከራከርን ጊዜን አናቃጥል። ኢየሱስ መልስ ነው። ሃሌሉያ። ይገርማችኋል። ከዛ ቦታ ከታች ስናየው ለምንድን ነው ይህ አጋንንት ያልወጣው ብለው ደቀ መዛሙርት ጠየቁት ይላል ጌታ ኢየሱስ። ለምንድን ነው ከጌታ ከኢየሱስ ጋር ማውራት ጀመሩ፣ መነጋገር ጀመሩ። ለምንድን ነው ይህ አጋንንት ያልወጣው ብለው ጠየቁት። ኢየሱስም እንደዚህ አላቸው። ሃሌሉያ። ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው። ሃሌሉያ። በጾምና በጾም ጸሎት ካልሆነ ሊወጣ አይችልም። በእምነት በጸሎት በጾም ጸሎት ካልሆነ አይወጣም። ወገኔ ዛሬ በትዳርህ ቢሆን፣ በቤተ ክርስቲያን ቢሆን፣ በዓለም ላይ ቢሆን በእምነትና በጸሎት በጾም ጸሎት የማይወጣ አጋንንት የለም። ሁሉ ይወጣል። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። በእምነት የጠላት ስራ ይፈርሳል። ሃሌሉያ። ስለዚህ ጾምና ጸሎት ያስፈልገዋል፣ ካለዚህ አይወጣም አላቸው። በጾምና በጸሎት ሲሆኑ በእግዚአብሔር ፊት ስንተጋ፣ በእግዚአብሔር ፊት ስንሆን፣ ፊቱን ስንፈልግ መሰበር ያለበት የጠላት ስራ ሁሉ ይሰበራል፣ ይቀልጣል። ወገኖች ቆመን ከፈሪሳውያን እና ከጻፊዎች ጋር በመከራከር አይደለም። ለምን አልዳንም? ለምን አልተፈወሰም? ለምን እንደዚህ አልሆነም? በማለት የምናመጣው ነገር የለም ወገኖች። ምን ልናመጣ የምንችለው በእምነት ነው። ክብር ለኢየሱስ ይሁን። ሃሌሉያ። በእምነት ነው፣ በጸሎት ነው፣ በጾም ጸሎት ነው፣ ጌታን በመጋበዝ ነው፣ ኢየሱስን ወደ ከተማ በማስገባት ነው፣ መንፈሱን በመጥራት ነው። የጠላትን መንግስት የጠላትን ስራ ልናፈርሰው የምንችለው፣ ካለዚህ ልናፈርሰው አንችልም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የአባቴን ፍቃድ ላደርግ መጣሁ አለ። በቃ ጴጥሮስና ዮሐንስ እዛ ተራራው ላይ ሊያስቀሩት ነበር ኢየሱስ። እዚህ ቦታ ድንኳን ይሰራ ከነ ሙሴ ጋር እዚሁ እንቀመጥ ሊሉ ነበር። ጌታ ኢየሱስ ግን የአባቱን ፍቃድ ሊያደርግ መጣ። የእኛን ክርክር ሊያበቃ፣ ሊያስቆመው፣ ሃሌሉያ፣ መፍትሄ ሊሆን፣ እንቆቅልሾቻችንን ሊፈታ ኢየሱስ ክርስቶስ ወደኛ መጣ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መልስ ነው ኢየሱስ ለጥያቄ ሁሉ፣ መልስ ነው ለጥያቄሽ ሁሉ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ክርክራቸውን አበቁ። ሃሌሉያ፣ ክብር ለኢየሱስ ይሁን። ሌላው ደግሞ የሚከራከሩበት ነገር ከኛ የሚበልጠው ነገር ደግሞ ማን ነው አሉ። 33 ላይ ቁጥር 33 ላይ ትመለከታላችሁ። በመንገድ ሲሄዱ ይላል። ማን ነው ከኛ የሚበልጠው? ከሁሉ የሚበልጥ ማን ይሆን እያሉ ይነጋገራሉ፣ ይከራከራሉ። ማን ነው እያሉ ይከራከራሉ። ይህ ሰው ፊተኛ ሊሆን የሚወድ ከሁሉ በኋላ የሁሉ አገልጋይ ይሁን። አገልጋይ ይሁን። ክብር ለኢየሱስ ይሁን። ሕፃናትን ይዞ በመካከላቸው አቁሞ አቅፎ እንዲህ አላቸው፣ እንደዚህ ካሉ ሕፃናት አንዱ በስሜ የሚቀበል ሁሉ እኔን ይቀበላል። ሃሌሉያ! ሕፃናትን የሚቀበል ሁሉ እኔን ይቀበላል። እነሱ ይከራከራሉ። ማን ነው የሚበልጠው? የመጀመሪያውን ለነ ሙሴ ቤት እንስራላቸው የሚል ነው። ለነ ኤልያስ ሙሴ ቤት እንስራላቸው ካለማወቅ የሚናገሩት ነገር ነው። ሌላው ደግሞ በፈውስ ምክንያት ደግሞ የሚከራከሩ ክርክር ነው። ዓለምን አልተፈወሰም ከጻፊዎች ጋር ያለ ክርክር ነው። አሁን ሁለተኛው ሶስተኛው ክርክር ደግሞ ማን ነው የሚበልጠው? ማን ነው ከኛ ከመካከላችን ትልቅ አንደኛ ማን ነው እያሉ ይከራከራል። ኢየሱስ ጌታ ነው። ከሁላችሁ አገልጋይ ይሁን፣ ከሁላችሁ ታናሽ ይሁን አላቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ዛሬ ክርክር በጣም በዝቷል። ብዙ አይነት ክርክር አለ። ብዙ አይነት ጭቅጭቅ አለ። ወገን ማን ነው የሚበልጠው? እሱ ነው። እንዴት ነው ዝማሬው? እንዴት ነው ስብከቱ? እንዴት ነው አነጋገሩ? እንዴት ነው ትንቢቱ? እየተባለ እርስ በርስ ሰው ማባላት ወገኖች፣ ማበላለጥ ወገኖች፣ የሁሉ አገልጋይ ይሁን ይላል። ሃሌሉያ! የሁሉ አገልጋይ ይሁን። ይህ ክርክር ነበረ በመካከላቸው። እርሱ ግን በመንገድ ከሁሉ የሚበልጠው አላቸው፣ አገልጋይ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እሺ፣ ሌላው ደግሞ ክርክራቸውን ደግሞ እንመለከታለን። ሃሌሉያ! ሌላው ደግሞ የሚከራከሩበትን ነገር እንመለከታለን። ሃሌሉያ! ኢየሱስ ጌታ ነው። ዮሐንስም መልሶ መምህር ሆይ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ስለማይከተለንም ከለከለው። የኛ አይደለም፣ የኛ አባል አይደለም፣ ከኛ ጋር አይደለም፣ ደቀ መዛሙርት አይደለም፣ እኛ ጋር አይከተልም፣ የአባል ፎርም አልሞላም፣ ግን አጋንንት ያስወጣል አለው ኢየሱስ። ይሄ ደግሞ ሌላ ክርክር ነው። እንዴት ሊሆን ይችላል? ከኛ ጋር የሌለ ሰው እንዴት ያገለግላል? እንዴት አጋንንትን ያስወጣል? ብለው ጌታ ኢየሱስ ጠየቁ። ኢየሱስ ግን ሃሌሉያ፣ ኢየሱስ ግን አለ በስሜ ታምራትን ሰርቶ በቶሎ በእኔ ላይ ክፉ መናገር የሚችል ማንም የለም፣ አትከልክሉታል። በስሜ ታምራትን ሰርቶ ይላል፣ በእኔ ላይ ክፉን የሚናገር ሰው ክፉን የሚያደርግ ሰው የለም። Okay። በኢየሱስ ስም ሰው ታምራትን ካደረገ በእኔ ላይ ክፉን ነገር የሚያደርግ የለም። ኢየሱስን ተቀበል፣ ኢየሱስን አግኝ ብሎ እስላሙን፣ ሶማሌውን፣ ሌላውን ሰው ሁሉ አምጥቶ ጌታ እንዲቀበሉ አድርጎ አጋንንታቸውን ካወጣ የኔ ወዳጅ ነው፣ የእናንተ አባል ስላልሆነ ወይም ከእናንተ ጋር ስላልሆነ እንዳትከራከሩ አላቸው። ወገን ዛሬም እንደዚሁ ነው ያለው። የዚህ አይነት ክርክር የበዛበት ዘመን ነው። እንዳትከራከሩ፣ የኛ ወገን ነው፣ በስሜ እየሰራ ከኔ ጋር አይቃወምም አለ። ሃሌሉያ! ወዳጄ ነው አለ፣ ወደዋለሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወገኖቼ ዛሬ ብዙ አይነት ክርክር ነው ያለው። ብዙ አይነት ክርክር። ይህ እንግዲህ በአይናቸው አዩ ነው የሚለው ወገኖች፣ በዓይናቸው አዩ። የዓይን ችግር ነው። በዓይናቸው ነው እየተመለከቱ፣ በእግራቸው ደግሞ ሲሄዱ ደግሞ ማን ይበልጣል አለ። የመንገዳቸው ጉዞ የነገ ነገራቸው ደግሞ በእግራቸው ሲያዩት ያላቸው ኢየሱስ ጌታ ነው። በእጃቸው ደግሞ ያንን በሽተኛ ማንሳት ሲያቅታቸው፣ በሽተኛውን መፈወስ ሲያቅታቸው ወገኖች ክርክር፣ ወገን በእግዚአብሔር ቤት ክርክር፣ በወንድሞች መካከል ክርክር፣ ማን እያለ መልስ የሆነው ኢየሱስ እያለ። ሃሌሉያ። እምነት፣ ጸሎት፣ ጾም፣ ጸሎት። ክብር ለኢየሱስ ይሁን። ጌታን መፈለግ፣ ጌታን መጥራት፣ ለጥያቄ ሁሉ መልስ የሆነውን ኢየሱስን መጋበዝ፣ መንፈስ ቅዱስን መጋበዝ መልስ ነው። ክብር ለኢየሱስ ይሁን። በተለይ ከታች በጣም የሚገርም ነገር አለ። እጅህ ብታሰናክል ይላል፣ እግርህ ብታሰናክል ይላል፣ ዓይንህ ብታሰናክል አውጣት ይላል። እግርህን ቁረጠው ይላል፣ እጅህን ቁረጠው ይላል። ወገን ዛሬ እጅህ መስራት ካቃተው፣ እጅህ መፈወስ ካቃተው፣ እግርህ ደግሞ በእግርህ ደግሞ መሄድ ካቃተ፣ መስራት ካቃተ፣ በዓይንህ በምትመለከተው እየተመለከት የኛ ወገን አይደለም እያልክ የምትናገረው ያንን ነገር አስወግድ፣ ያንን ነገር አጥራ። እጅ መልካም ነገር ያድርግ፣ እግር መልካም ነገር ያድርግ፣ ዓይኖች መልካም ነገርን ያድርጉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ቁጥር 50 ላይ ደግሞ ማሰሪያው እርስ በርሳችሁ ተስማሙ ይላል። ለምን ክፍሉ ብታዩ እኔ እግዚአብሔር በተረዳው መጠን ክፍሉ ላይ ብትመለከቱ ክርክር ነው። ግን ጌታ ኢየሱስ በዛ ውስጥ እየገባ መልስ ይሆናቸው ነበር። ዛሬ ባለንበት ነገር ላይ ኢየሱስ ይግባ። በህይወት ላይ ኢየሱስ፣ በትዳር ላይ ኢየሱስ፣ ባለህበት ህብረት ቦታ ላይ ኢየሱስ፣ በምትሰራበት ቦታ ላይ ኢየሱስ ጣልቃ ይግባ። እርሱ መልስ ነው ለጥያቄ ሁሉ። ክብር ለኢየሱስ ይሁን። ሃሌሉያ ወገኖች፣ መልስ ነው ዛሬ ወገኖች። ዛሬ ብዙ አይነት ክርክር ለምን ያ ሰው አልዳንም? ያ ሰው ለምን አልተፈወሰም? ይሄኛው ተፈወሰ፣ ያኛው አልተፈወሰም እያለን ስም እያወጣን እየተከራከርን ጌታ እንደዚህ ይልሃል፣ ጌታ እንደዚህ ይልሻል፣ ለምን ትከራከሪያለሽ? ለምን ትከራከራለህ ይልሃል ዛሬ ጌታ። እኔ ለጥያቄ ሁሉ መልስ ነኝ። ጌታ ኢየሱስ ነው መጥቶ ለምን ትከራከራላችሁ አላቸው። ለምን ትከራከራላችሁ? እስከ መቼ ከእናንተ ጋር እኔ እስከ መቼ ከእናንተ ጋር እሰራለሁ? ለምን ትከራከራላችሁ አላቸው። ጌታ ኢየሱስ ነው እንደዚህ አላቸው። ለምን እስከ መቼ እንደዚህ ትከራከራላችሁ? ሃሌሉያ። ኢየሱስ ይሰራል። አሜን ነው፣ አሜን ነው። ኢየሱስ ይሰራል። መንፈስ ቅዱስ ዛሬም ይሰራል። ስንጠራው ዛሬም እርሱ ይሰራል። በጉባኤያችን ይሰራል። ክንዱን ይገልጣል። ሃሌሉያ። ክርክርን ያጠፋል። ሃሌሉያ። ኢየሱስ ጌታ ነው። ራሳችንን ያሳየናል። እንዴት እንደምናገለግል ያሳየናል። በመንገዳችን ላይ የሚመጣ ብዙ ነገር አለ። የኢየሩሳሌም መንገድ በመንገድ ላይ የሚመጣ ጥሎ ለማለፍ ብዙ ነገር አለ። ማን ነው የሚበልጠው? ያንን ጌታ ነው የሚያውቀው። ወገኖች ራስህን ዝቅ አድርግ፣ እንደ ሕፃን ሁን። ክብር ላይ ሌላውን አገልግለው። ሃሌሉያ። የአገልጋይነት ባህሪ እንድትገለገል ሳይሆን የማገልገል ባህሪ። ልትሸከም ተጠርተሃል እንጂ ሰዎች አንተን ሊሸከሙ አልተጠራም። የሚገርም ዘመን እኮ ነው። አሁን ዘመኑ በጣም የሚገርም ዘመን። ሰዎች ሰዎችን እንዲሸከሟቸው ነው እንጂ መሸከም አይወዱም ወገኖች። ዛሬ እግዚአብሔር እኔና እናንተን የጠራው እንድንሸከም፣ ሃሌሉያ፣ ራሳችንን በመጠበቅ ሰዎችን እንድንሸከም ወደ መጽናናት ወደ በረከቱ እንድናደርስ እግዚአብሔር እኔና እናንተን ጠርቶ አገልጋይ ይሸከማል፣ ባለሸክም ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን ወገኖቼ። ይህ አጋንንት ወገኖቼ፣ ይህ ያከራከራቸው አጋንንት በመካከላቸው በኢየሱስ ክርስቶስ ነፃ ወጣ። ፍጹም ነፃ ወጣ። ዛሬ በመካከላችን የሚጮኸው ነገር ምንድን ነው? አረፋ የሚደፍቅ ነገር ምንድን ነው?
ከሕፃንነቱ ጀምሮ እስካሁን በመካከላችን ያለ፣ ከጀመርንበት ቀን ጀምሮ እስካሁን በመካከላችን ያለ በቃ የተለያየ ጩኸት የሚያሰማ በዛ ነገር ክርክር የተያዘበት ነገር ምንድነው? በህይወት ላይ፣ በኑሮ ላይ፣ በነገር ላይ የተያዘ ነገር ምንድነው? ሃሌሉያ! ኢየሱስ መልስ ነው። አሜን ነው። ኢየሱስ መልስ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ዮሐንስና ጴጥሮስ አልያዙትም ጌታ ኢየሱስን። እዛ ተራራው ላይ አላስቀሩትም። ነጭ ልብስ ለብሰው የነበረበት ቦታ ላይ ኢየሱስን አላስቀሩትም። ወገኖች እዛ ድንኳን ሰርተው አላስቀሩትም። ኢየሱስ እኮ ነው እሱ መልስ ነው። እኔና እናንተን አይደለም። ስንቶች እንደዚህ ሆነው ቀሩ። ያገኙት ቦታ ላይ ሆነው የቀሩ ስንቶች አሉ። እንዲህ አይሆንብን ወገኖች፣ መውረድ ይሁንልን ወገኖች፣ ወርዶ ማገልገል ይሁንልን። ወርደው አገለገሉ፣ አጋንንቱን ነፃ አወጡ ወገኖች። መውረድ ይሁንልን፣ ወርዶ ማገልገል ይሁንልን። ኢየሱስ ጌታ ነው። አልቀረም ጌታ ኢየሱስ እዛ ወርዶ የሚናገሩትን አያውቁም። ደንግጠዋል። ይህ ያዩትን ክብር አይተው ደንግጠዋል። የአባቴን ፍቃድ እስከማደርግ ድረስ ይህንን ለማንም እንዳትናገሩ አላቸው። የአባቴን ፍቃድ ገና አልፈጸምኩም፣ ትንሣኤው ገና ይሆናል አላቸው። እንዳትናገሩ አላቸው። ወገኖች ኢየሱስ ጌታ ነው። ዛሬ እግዚአብሔር ሲባርክ፣ ዛሬ እግዚአብሔር ሲጎበኝ ወገኖች በበላና በጠጣ ጊዜ እንዳትረሳኝ የሚለው እኮ ለዛ ነው። እዛው ቀርተው የቀሩ ስንቶች አሉ። አግኝተው የቀሩ አልወርድ ያሉ ከተራራው ላይ ስንቶች አሉ ወገኖች። እንውረድ እንውረድ። ዛሬም የአገልጋይ ባህሪ ይኑረን። ወርደን እግዚአብሔርን እናገልግለው። ማሼካቶስ አካራባጋላባጋ ሴካቶስ እግዚአብሔር እንደዚህ ይለናል። መልስ ነው። ሃሌሉያ። ለዚህ ነው መንፈስ ቅዱስ ዛሬ ይሰራል። አሜን። ለጥያቄ ሁሉ መልስ ነው። ለክርክራችን፣ ለጥያቄያችን ሁሉ ኢየሱስ መልስ ነው። ማካቶ ሳካሬ ፓካላባጋስ መልስ ነው ወገኖች። ወገኖች ነፃ ወጣ። በኢየሱስ ስም ነፃ መውጣት ይሁን። አሜን ነው። ነፃ መውጣት ይሁን። ኢየሱስ ጌታ ነው። ይህ ከኛ ወገን አይደለም። የኛ ጋር ደቀ መዛሙርት አይደለም። እንደ ዘመኑ አባባል የኛ አባል አይደለም። ከየት እንደመጣም አናውቅም። ግን ይፈወሳል ሰው፣ ይድናል ሰው። እንዴት ነው ብሎ ጠየቁት ኢየሱስ። እንዴት ነው ብሎ ጠየቁት። እሱ የኔ ወገን ነው አለ። አጋንንት ከተፈታ ነፃ ከወጣ ሰው እሱ የኔ ወገን ነው። በዚህ ጉዳይ ምንም አትከራከሩ አላቸው። መልካም ሰው ነው አላቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ በዓለም ዙሪያ ሁሉ የእግዚአብሔርን ስራ የሚሰሩ በፈውስ ቢሆን አጋንንትን በማስወጣት ቢሆን በተለያየ ስራ እየሰሩ ወንጌልን ለሚያሰፉ ሰዎች እግዚአብሔር ይባርካቸው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። እግዚአብሔር አሜን ወገኖች፣ እግዚአብሔር መልካም ነው። ለምንድን ነው የምንከራከረው? ለምንድን ነው የምንከራከረው ዛሬ? ለምንድን ነው ወገኖች? ሰው ብቻ በመሆናችን አይደለም። እምነታችንን ስለጣልን አይደለም። ጸሎታችንን ስለተውን አይደለም። ጾማችንን ስለተውን አይደለም። አምልኳችንን ስለተውን አይደለም። Yes ወገኖች እንመለስ። ለዚህ ነገር አላቸው ጸሎት ያስፈልገዋል አላቸው። ትጋት ያስፈልጋል። የእግዚአብሔርን ስራ ለመስራት ትጋት ያስፈልጋል። ካለበለዚያ ክርክር ነው የሚሆነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በውስጤ ይሄ ያለው ይህ ነው። ብዙ መሄድ አልፈልግም። ይህንን ዝማሬ እንሰማና እንጸልያለን። እግዚአብሔር ድልን ይሰጠናል። ሃሌሉያ! ክብር ለኢየሱስ ይሁን ወገኖች፣ አሜን። እግዚአብሔር ድል ይሰጠናል። እግዚአብሔር መልካምን ነገር ደግሞ ያደርግልናል። እንደሱ ያለ ማንም የለም።
እንደ አምላካችን ያለ ማንም የለም። እግዚአብሔር ትልቅ ነው። ሃሌሉያ። ሼካቶራ ባካታ ሳካታ ሳካሎ ሼ ፓራባራባራቦስ ሮባጋና መጋሳ ካቶ ሼ ፔሪዲቢዲቦስ ሮባጋና መጋሳ ካላላላባጋሳ ካራዶስ ሪባጋና መጋሳ ካራዶስ ፔሪዲቢዲቢዲቦስ። ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ ሺፓፓ ካላባጋዲና ማሳካቶ ሴፔሪዲቢዲቦስ ረባጋና መጋሳ ክራዳ ማሳካቶ ሴፓራባራባራቦስ ሪባላባጋና መጋሳ ካቶ ሴፔሪዲቢዲቦስ። መልስ ነው። ለመኖር ለጥያቄ ሁሉ ኢየሱስ መልስ ነው። በዓለም ኢየሱስ መልስ ነው። መልስ ነው፣ መልስ ነው። ሮባጋላባጋሳ ካራቶ ሴፔሪዲቢዲቢዲቦስ ራባጋና ማጋሳ ካቶሺ ፓላባጋዳማስ። ሃሌሉያ። ኢየሱስ መልስ ነው። ለመኖር በዓለም ኢየሱስ መልስ ነው። ሺፓፓ ካላባጋሳ ካቶ ሴፓራባራባራቦስ ሪባራባራባሳ ካቶ ሴፓናማናማስ ረባላባጋሳ ካቶ ሺክሪዲቢዲቢዲቦስ። አሜን። ለመኖር በዓለም ለጥያቄ ሁሉ ኢየሱስ መልስ ነው።
ለመኖር ባለም ለጥያቄ ሁሉ አምነህ ከቀረብከ ኢየሱስ መልስ ነው። መልስ ነው፣ መልስ ነው፣ መልስ ነው። ኢየሱስ መልስ ነው።
ኢየሱስ መልስ ነው።
ኢየሱስን አስበው ለመኖር ባለም
ለጥያቄ ሁሉ ከተቀበል
አምነህ ኢየሱስ መልስ ነው። ለመኖር ባለም
ለጥያቄ ሁሉ
አምነህ ከቀረብከ ኢየሱስ መልስ ነው። መልስ ነው፣ መልስ ነው፣ መልስ ነው። ኢየሱስ ትርጉም ነው።
ዲና ማሳካላሮቶ ሴፓራባራባራቦስ
መልስ ነው፣ መልስ ነው፣ መልስ ነው። በኢየሱስ እጅ ነው። ለመኖር ባለም ለጥያቄ ሁሉ አምነህ ከቀረብከ
ለመኖር በዓለም ሺፓፓ ካላባካቶ ሳካታ ሸካ አራባራባራቦስ
ኢየሱስ መልስ ነው።
ማካቲ ራባጋሳካሮስ ሌፓሳካቶ ሴፔሪዲቢዲቢዲቦስ
ለመኖር ባለም ለጥያቄ ሁሉ አምነህ ከቀረብከ
ራባጋላባጋሺካቶ ሴከሪሚኒኒሚኒሞስ።
ኢየሱስ መልስ ነው።
ሃሌሉያ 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 ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ በስራህ ጻድቅ ነህ።
ጌታ ሆይ አንተ አትሳሳትም። መልካምነትህ በጎነትህ በጌታ በኢየሱስ ስም ያገኘን። አስደናቂ እጅህ በእኛ ላይ ትሁን። ጌታ ሆይ እንዲህ እንዳትለን ጌታ ሆይ እስከ መቼ ከእናንተ ጋር ሆናለሁ? እስከ መቼ ስታገሳችኋለሁ እንዳትለን አባ ጌታ ሆይ ናልን። እስከ መቼ እንዳትለን፣ እስከ መቼ እንዳትል እህቴን፣ እስከ መቼ እንዳትል ወንድሜን። ጌታ ሆይ ና፣ ችግራችንን ተቀበል፣ የደከምንበትን ነገር ተቀበል፣ ውሰድ፣ ከላያችን ላይ አንሳ፣ አንከባል። ጌታ ሆይ ይህ የሚጮኸውን አረፋ ያለውን የሚያውከውን ቤትህን የሚረብሸውን ፈውስ፣ ፈውስ። ጌታ ሆይ ትችላለህ። የናዝሬቱ ኢየሱስ ሺካ ዳና ማሳካቶ ሼካ ላባጋዲና ማሳንጋ ትችላለህ። የናዝሬቱ ኢየሱስ ሃሌሉያ። ፈውስ በቤትህ፣ ፈውስ በወንድሞቼ ቤት፣ ፈውስ በእህቶቼ ቤት፣ በልጆቻችን ላይ ፈውስ፣ በትውልዱ ላይ ፈውስ። አትተወን ጌታ፣ እጅህን በእኛ ላይ አድርግ። የማዳን እጅህ በእኛ ላይ ትሁን። ምሕረትህ በእኛ ላይ ትሁን። የምሕረት ዘመን ነውና ጌታ ሆይ አትለፈን። ይህ ቀን ነውና የመዳን ቀን ነውና አትለፈን። አድነን፣ ከክርክር አድነን፣ ከሽቅድድም አድነን። ማነው ይሄ ከማለት አድነን፣ አድነን፣ አድነን። ከወጣንበት ከፍታ ወርደን ማገልገል እንድንችል አድነን። አለን ከምንለው ነገር ወርደን ማገልገል እንድንችል አርዳን፣ አድነን ጌታ ሆይ አትለፈን። የሰራዊት ጌታ እግዚአብሔር ሆይ ሃሌሉያ። ደካሞች ነን፣ ብርቶች አይደለንም። ጌታ ሆይ ጸጋህን አብዛልን። በድካማችን ያንተ ኃይል ይፈጸም፣ ያንተ ኃይል ይፈጸም ጌታ ሆይ ሃሌሉያ። የሚያበረታ እጅ በእኛ ላይ ይሆን። የሚፈውስ እጅ በእኛ ላይ ይሆን። የሚያድን እጅ በእኛ ላይ ይሆን። ሃሌሉያ። ክብር ለአንተ ይሁን ጌታ ሆይ እርዳን፣ እርዳን አባ እንድንጸልይ፣ ሃሌሉያ፣ እንድንጸልይ፣ ቃልህን እንድናነብ፣ እንድናጠና ጌታ ሆይ ቃልህን ስናነብ ቃልህን ስናውቅ ጌታ ሆይ እምነት ይሆነናል። ሃሌሉያ። መበርታት ይሆንልናል፣ ጉልበት ይሆንልናል። ጌታ ሆይ እርዳን፣ ጸጋህን አብዛልን ጌታ ሆይ ሃሌሉያ። ጌታ ሆይ ተመስገን። ማንኛውም ተጽዕኖ በኢየሱስ ስም የተመታ ይሁን፣ በኢየሱስ ስም የተጠረገ ይሁን። ጌታ ሆይ የኔ ቤት ለመንፈስ ክፍት ይሁን። የወገኖቼ ቤት ለመንፈስ ክፍት ይሁን። ሃሌሉያ። ተመስገን፣ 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 ተመስገን። የኔ ጌታ ከፍ ከፍ በል። ሃሌሉያ። በኢየሱስም የጠላት ስራ ሁሉ የተጠረገ ይሁን፣ የተጠረገ ይሁን በዚህ ሰዓት። ሃሌሉያ። ሺካዲና ማሳካዲማ በኢየሱስ ስም የተጠረገ ይሁን። ማንኛውም የጠላት ስራ በኢየሱስ ስም የፈረሰ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ሆይ ተመስገን። አሜን፣ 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 አሜን። ለያ አርማይ አሜን። ሺካላ ባጋዶና ማሳካቶ ሺካዲና ማስ ሃሌሉያ። ሮባሳካቶ ሺካዲና ማሳካሎ ሮዶ ሳፓፓ ሳካቶስ ሌፓሳካቶ ራባጋ ሺካዲና ማስ ከለላይ መጠለያዬ ለእኔ ኢየሱስ ስም ነው መለያ አርማዬ። ከለላይ ኢየሱስ መጠለያዬ ኢየሱስ ስም ነው መለያ አርማዬ።
አሜን። ሽካፓ ሳካቶ ሳካሪ ፓካ ላባካዲና ማጋስ ሮፓ ሳካቶ ሺካዲና ማገሊ ሮቦሎ ሞሳፓ ፓሳካቶስ ሺካፓ ፓካላባጋዲና ማሳካቶስ። እምነቴ ጥላ ኢየሱስ መጠለያዬ፣ ኢየሱስ ስም ነው መጠለያ አርማዬ፣ ከለላዬ ኢየሱስ መጠለያዬ፣ ኢየሱስ ስም ነው መጠለያ አርማዬ። ባላቸው ሰዎች መሃል ስለ ኢየሱስ አሜን። ማንም ቢያንቋሽሽ አምልኮዬን እምነቴን ቢያንቋሽሽ ፍጹም ድሃ ሞኝ እለዋለሁ። ኢየሱስ መጠለያዬ ጠለያዬ ኢየሱስ ስም ነው መጠለያ አርማዬ፣ ከለላዬ ኢየሱስ መጠለያዬ፣ ኢየሱስ ስም ነው መጠለያ አርማዬ። ሃሌሉያ። ጌታ ኢየሱስ ይባርካችሁ ቅዱሳን። በዚሁ እሰናበታችኋለሁ። እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም የክርክር ዘመን ያብቃ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። በአንድ ልብ ተስማሙ ብሎ ይዘጋዋል። ማርቆስ ምዕራፍ 9 ቁጥር መጨረሻው 50ኛው ላይ እንደዛ ይላል። በአንድ ሐሳብ ተስማሙ። ሃሌሉያ። በአንድ ሐሳብ ተስማሙ። እርሱም ኢየሱስ ነው። በኢየሱስ እንስማማለን። ጌታ ኢየሱስ ይባርካችሁ። የጌታ ጸጋ ይብዛላችሁ። በሚቀጥለው ሳምንት እንገናኛለን።